ሰላም ሰላም፣ እንዴት ናችሁ ውድ ወዳጆቼ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበል። ሰላም ሁኑልኝ። ዛሬም ከረፈደ ነው ያየኋቸው ስራ ስለነበርኩ ያው ትንሽ ደስ ብሎኛል። የዛሬ ሀይሚና ብሩኬ እንግዲህ ሀይሚዬ ቡታጅራ ከች ብላለች። እንግዲህ አላስቻለኝም፣ አልቻልኩም፣ ለአንድ ቀን አዳር እንኳን አልቻልኩም፣ ነገ ትመጣለህ ብዬ ብላ ዛሬ ቡታጅራ ድረስ። ይሄ ፍጹም መቼስ ጥሩ ልጅ ነው በእውነት፣ አብሯት ተከትሎ ከፍጹም ጋር ተመካክረን መጣም ብለው ዛሬ ከብሩኬ ጋር ተገናኝተዋል። ያው እሱም በጣም ደንግጧል። መገናኘታቸው ደስ ብሎኛል፣ ግን በጣም አሳዘነች። በጣም እቺ ልጅ ግን የምታሳዝነኝ በጣም ለምንድን ነው በእሷ መንገድ እሷ ባለፈች እነዚህ ሁለት ልጆች ባለፉበት መንገድ ብዙዎቻችን አልፈናል። መዋሸት የለብንም። ብዙዎቻችን ህይወት በእንደዚህ በእሷ እድሜ በነበርንበት ሰዓት እንግዲህ አሁንም ደግሞ ያላችሁ ከዛ እድሜም በታች ያላችሁ ያው ይገባችኋል። ይሄንን ያለፋችሁ ሰዎች ወይም አለች እሷ ተናገረች እኮ፣ ይሄንን እኔ ያለሁበትን ነገር ያለፋችሁ ሰዎች ወይም በዚህ እኔ ባለሁበት ሁኔታ ውስጥ ያላችሁ ልጆች ይገባችኋል አለች። ሀይሚዬ እኔ አልፌበታለሁ፣ ይገባኛል፣ እረዳሻለሁ። አፍቅሮ መለያየትን ያላየ ሰው የለም። እኔ ይገባኛል። ለዚህ ነው የምከታተልሽ። እንደው ታሪኬን ራሱ share ባረጋት በጣም ደስ ይለኛል። ያልፋል፣ ሁሉም ያልፋል ከእግዚአብሔር ጋር። ህመም ነው ፍቅር ማለት። ልክ ናት። አሁን የሄዱት ደስ የሚለው በሰላም ነው። አሁን ቢለያዩ የሚለያዩት ሰላም ናቸው፣ በፍቅር ነው የሚለያዩት። ግን እኔ አሁን ከሱ ያልወደድኩት ቃላት ላልመለስ ነው የሚሄደው እንደዚህ አይባልም። ማለት እቆያለሁ ወይ ምናምን ላልመለስ ስል እኮ መጥፎም ነገር አፍ እኮ አንዳንዴ ጥሩ አይደለም። የምንናገራቸውን ቃላቶች አንዳንዴ አስበን ብንናገር የአፍህን ፍሬ ትበላለህ ይላል መጽሐፍ ቅዱስና ስንናገር ሁለቴ ብናስብ። በፊትም ይሄ ልጅ አንድ ጊዜ ትዝ ይለኛል prank ሰርቷታል። በቃ ሊሄድ ነው፣ እናንተ አትንከባከቡኝም፣ አሞኛል፣ ማንም ዞር ብሎ አያዩኝም ብሎ prank ነገር አድርጓታል። ይኸው ዛሬ እንደዛ እንዳፉ ሆነ። አሁን ደግሞ ትላንትና ማታ እኔ እንኳን አልሰማሁም፣ ጓደኛዬ ሰምታ እንደነገረችኝ ከሆነ ቲክቶክ ላይ ያው የማይቀርበት ምክንያት ተፈራርሟል የሚባል ነገር ሰማሁኝና ተፈራርሞ ከሆነ ያው እጥፍ ሊያስከፍሉት ይችላል። እንግዲህ አሁን በጣም መሄድ እኔ በሀይሚ የሚጨክን አይመስለኝም፣ የሚጨክን ልብ ያለው አይመስለኝም። እኔ አሁን ብሩክን ክፉ ሰው አላረገውም። እንደው ባጠፋው ጥፋት ላይ አስተያየቶች ሰጠሁ እንጂ ክፉ ወንድ ነው መጥፎ ወንድ ነው አይደለም። እናቱን በጣም የሚያከብር፣ እናቱን በጣም የሚወድ፣ ለእናቱ በጣም የሚሳሳ፣ ሴት ልጆችን የሚያከብር ነው። ግን እሷ በምታደርጋቸው ሁለቱም ላይ ነው ጥፋት ያለው። ይሄ ነገር እንዲመጣ ያደረገው ይሄ እኮ አሁን ትልቅ ትምህርት ነው ለሌሎች ሰዎች ትልቅ ትምህርት ነው። የእሷን እድሜ ስናሳልፍ እኛም እንደዚህ እልህኝነት፣ ለውሳኔ የምንቸኩል፣ ደግሞ ስንናደድ እንደፈለግ የምንናገር፣ ወንዱ እንዲለማመጠን የምንፈልግ ሰዎች አለን። ቤተሰብ እንኳን እንዲለማመጠን በቃ ይሄ በቃ ያሉበት እድሜ ይመስለኛል። ትናንትና አሁን ትንሽ ተናግሯል ብሩክ ስለዚህ ጉዳይ። ልጅነት ይሁን ምን ይሁን አናቅም። አንዳንዴ ብዙ ያጠፋናቸው እሷም አጥፍታለች፣ እኔም አጥፍተናል። ብዙ የምናጠፋቸው ነገሮች አሉ። ልጅነት ይመስለኛል ብሏል። ልክ ልጅነት ነው። እሷም ያጠፋችበት part አለ። እሷ ገና ለገና ከዚህ ሀገር አይወጣም በቃ እዚሁ እንድትሆን እፈልግ ነበር፣ ለምን ሄድክ የሚለው አይደል ያናደዳት። እሷ እዚሁ ሆኖ ነገሮችን ለመጨረስ ነው። እሱ ደግሞ የራሱን እርምጃ ወሰደ፣ ለዚህ ዳረጋቸው። ትምህርትም አለው ለሌሎች ከነሱ ስር ለሚያድጉ ልጆች ወይም በእነሱ ሁኔታ ውስጥ ላሉ ሰዎች። ምክንያቱም አንድ ሰው ሁለቴ ማሰብ አለበት አንድን ነገር ለማድረግ ሲያስብ ወይም ማረጋገጥ አለበት። ዝም ብሎ ወደ እርምጃ አይኬድም። አሁን እኔ በእሷ እድሜ እንደዛ ልሆን እችላለሁ እኮ፣ እልህኛ ነበርኩኝ። እኔም ራሱ አንድ ነገር አደርጋለሁ ካልኩኝ አደርጋለሁ እምልበት። ግን አሁን ሰከን ያሉ ከእድሜያቸው ትልልቅ የሆኑ ሰዎች በብዙ አቅጣጫ እየመከሯቸው ነው። ሞባይል ቁጥራቸውን እየፈለጉ ሰማለሁኝ። አንዳንዴ የምከታተላቸው ሰዎች አሉ። ሞባይል ቁጥራቸውን እየፈለጉ የሚደውሉላቸው፣ የሚለምኗቸው፣ ምክር የሚሰጧቸው ከነሱ ትዳር ውስጥ ያሉ ሰዎች፣ ከነሱ ከፍ የሚሉ በእድሜ ሰዎችን መስማት share። አሁን እሷ ብዙ ሰው የምትቀርብ አይመስለኝም። እኔ ሀይሚን ስረዳት ያው ከሱ ጋር ነው ሁልጊዜ። ግን በጣም smart የሆነች ልጅ ነች፣ ታገናዝባለች። እንደው የምትናገረው ነገር ሁሉ ያዋቂ ነው እና ብዙ ነገር የምትረዳ ልጅ ነች ብዬ አስባለሁ። እና ግን የብዙ ሰው ህይወትን share ቢያደርጓት ትምህርት ብትወስድ ልትማር ትችላለች። አሁን ግን ከስህተቷ ትማራለች። ይህ ትልቅ ስህተትን የተሳሳተችው ያ ስህተቷ ደግሞ ወዴት ነገር ውስጥ እንዳስገባቸው ያው ያዩ ነው ሁለቱ። አሁን እኔ ዳግም እኔ ጥፋት የምትሰራ አይመስለኝም። ረጋ ብላ አሁን እንደውም የሰዎችን ምክር ብትሰማ፣ የአዋቂዎችን ምክር ብትሰማ፣ ከእሷ ደግሞ በእድሜ በለጥ ብለን ያለ ነው ካሳለፍነው life የምንነግራትን ሰዎች ብትሰማ ጥሩ ነው። እንግዲህ prank ካልሆነ በብዛት እኔን የምትከታተሉ አንዳንድ አስተያየት የምትሰጡ ልጆች ይሄ ነገር prank ነው አይዞሽ ትላላችሁ። እንዳፋችሁ አድርገው። እኔም ይመስለኝ ነበር። እኔም እኮ ተብያለሁኝ ከኢትዮጵያ አንድ አጠያቂ አንዳንድ ሰው ይሉኛል። ግን እኔ አሁን ከሚያደርጉት የእሷንም ባሳይ አላስችላለኝ። ኤርፖርት ሄዳ ያለቀሰችው ለቅሶ፣ እንደገና ደግሞ ከእሱ ጋር ስትገናኝ፣ እንደገና ልጁ የሚባለው ነገር በቃ የተለያየ ሳይ፣ በዛ ላይ ልጅ ነች ልጅቷ እና ያለባት ውጥረት እኔም በሴትነቴ በእሷ እድሜ ብሆን የማልሸከመውን ሸክም ነው። አሁን እንዴት እንዳናምናት እንችላለን? ምክንያቱም አሁን የሚያስፈራራት ሰው እንደዚህን አይነት ነገር የለም ኢትዮጵያ ውስጥ ማለት አንችልም። ብዙ አለ። በእኔም ጊዜ ትምህርት ቤት እያለሁ ነበረ፣ አሁንም አለ፣ ወደፊትም ኢትዮጵያ ውስጥ እንግዲህ እግዚአብሔር ያጥፋልን እንጂ አሉ እያስፈራሩ በስንት አይነት ሁኔታ ውስጥ ሆኖ የሰዎችን ሕይወት የሚያበላሹ ሰዎች አሉ። በሰው ፍቅር ጣልቃ የሚገቡ አሉ። እና ደግሞ በእነሱ መሀል የሚገቡ ልጆች ማአት ናቸው። በጣም የሚቀኑባቸው ልጆች፣ ጣልቃ የሚገቡ ሰዎች ብዙ ናቸው። በፍቅር መካከል ደግሞ እንደዚህ አይነት ነገር አይጠፋም። ምክንያቱም እሱን የሚፈልጉ ሰዎች፣ እሷን የሚፈልጉ ሰዎች። ዛሬ በእርግጥ ባየነው ነገር ደስ ይላል። ስለ ሳቀች ደስ ብሎኛል። ልክ ነው። ደግሞ አሁን እንደሚሄድ እያሰበች ሁሌ እየተሳቀቀች ነው የምትጠብቀው ቀኑን በቃ ምክንያቱም ያሳለፉት ነገር ሁሉ ነው የሚመጣባት። እኔ እንደውም ዝም ብዬም ሳስባት ቡታጅራ ሄዳ በገባች ወይም ከሆነ ሰው ጋር በኖረች ብዬ ነበር። ይህን ሀሳብ እነሱ አይቀበሉም። ወይ ከወንድሞቿ ጋር መኖር አለባት፣ ወይ ከሆነ ሰው ጋር መኖር አለባት። ሰፈሯንም ራሱ መቀየር አለባት። ምክንያቱም እዛ አካባቢ ሆና ለጊዜው ከእሱ ጋር የምታሳልፋቸውን ነገሮች ካሰበች፣ በጣም ካልጠነከረች በስተቀር ለጊዜው እኮ ያው ይጎዳታል። በኋላ ግን ልጅቷ ጠንካራ ስለሆነች ትነሳለች። ለጊዜው ይጎዳታል። አሁን ይኸው ለአንድ ቀን እንኳን አልችልም ብላ እኮ ተነስታ መጣች። አሁን እሱ አንድ ቀን ነው ማድረው፣ በሐሙስ ዕለት ጠዋት እንዲመጣ ተነጋግረው ነበር የተለያዩት። ግን ያንን እንኳን አልቻለችም። አሁን ገና ለገና ደግሞ የሚሄደው ደግሞ እሱ ደግሞ የሚናገረው ቃላት እንኳን ለእሷ ለእኔም አስደነገጠኝ። ላልመለስ ነው የሚሄደው። ምን አይነት ቋንቋ ነው? ይህንን ባትናገር፣ በራስ ላይ መጥፎ ትንቢት ባተነብይ፣ እኛ ሁለታችሁንም እንፈልጋችኋለን። ሁለታችሁም ናችሁ ያጠፋችሁት፣ ለሁለታችሁም ነው ሁሉም ሰው አስተያየት የሰጠው። አሁን ደግሞ አንተነህ ኃላፊነት መውሰድ፣ እንደ ወንድ አንተነህ ኃላፊነቱን መውሰድ ያለብህ። በቃ እሷ ሴት ነች፣ የሴት ራስ ወንድ ነው። አንተ ነህ እሷን፣ በዛ ላይ በእድሜ ታንሳለች፣ ሴት ነች፣ ደካማ ነች። አንተ ነህ ልትሸከማት የሚያስፈልገው። ብሩክ ነው መሸከም ያለባት እሱን ነገሮችን ሁሉ ማስተካከል ያለባት። አሁን ጥሩ ነው ያው አልተናደደም። እሷ እንደውም ይናደድብኛል ብላ ጠብቃ ነበረ። አልተናደደም። በሰላም ተገናኝተዋል። ቡታጅራ ነው የምኖረው ብላለች። እኔ ልጁ የሚያስቸግራት ከሆነ እዛ ደግሞ በቃ ለእሱ መኖር ካልቻለች እኔ ቡታጅራ ብትኖር እኔ ራሱ በጣም ነው ደስ የሚለኝ። የራሴም ሀሳብ ነው። ምክንያቱም እዛ የሄደችውም ከዚህ በፊትም ስትናገር እንደሰማኋት እሱን ተከትላ ነው የሄደችው። ለእሱ ብላ ነው እዛ የቀረችው። እዛ ደግሞ ብዙ ነገር ያስታውሳታል እሱን እና ትረበሻለች። እሱ ደግሞ የሚመጣበትን ጊዜ እንኳን እንደዚህ ሰርቼ ወይ ቶሎ እመጣለሁ፣ እንደዚህ ጊዜ ነው፣ እንደዚህ ነው ኮንትራቱ በዚህ ብሎ ምንም ያብራራው ነገር የለም። እንግዲህ እኛ እንደምንሰማው እነሱ ውስጥ ለውስጥ ሊነጋገሩ ይችላሉ። እንግዲህ አላቅም አሁን ምን እንደሚሆኑ እጣ ፋንታቸውን እኛ አናቅም። ወይ ሊቀር ይችላል። ግን የተፈራረመው እንደሰማ ነው እንግዲህ የተፈራረመው ነገር ካለ በጣም ከባድ ነው። ፈርሞ የተቀበለው ነገር ካለ፣ ከ company ጋር የተፈራረመው ነገር ካለ ያ እንኳን ትንሽ ይከብደዋል። ግን በዚች በአንድ ሳምንት በምትሞላ ጊዜ ውስጥ ምን አይነት ስራ ጀምሮና ምን አይነት ነገር ፈርሞ እንደሆነ አላቅም። ፊርማ ካለው አው በጣም ሊያስከፍሉትም ይችላሉ፣ ሊከሱትም ይችላሉ። እሱን ነገር ማስተካከል አለበት። እሷ ደግሞ ፍቅር ውስጥ ነች። እንደገና እሱን የለመደችው ከእሱ ጋር መለየት አትችልም። አትረዱኝም ወይ በእኔ ቦታ ያላችሁ ናችሁ ልትረዱ የምትችሉት ላልሽው በጣም እንረዳሻለን። ስለተረዳዎች ነው እኔ እንደውም አስሬ ስለ አንቺ የማወራው። በጣም ተረድቼሻለሁ። በጣም አሁን ቅድም መጥቼ ስሰማሽ በጣም እምባዬ እየወረደ ነው የሰማሁሽ። ምክንያቱም ያን ጊዜ አልፌበታለሁ።
ይገባኛል ያለሽበት ስሜት። ማንኛውም ብዙ ሰዎች አሁን እንዳልሽው ያለፋችሁበትም አላችሁ፣ አሁንም እያለፋችሁ ያለፉ ሰዎች ብዙ አሉ አንቺ በሄድሽበት ጎዳና እና እንረዳሻለን። ሳንረዳሽ አልቀርም። ምንም አንፈርድብሽም። ሄደሽም ብትሄጂም ተከትለሽም አሁን ቡታጅራ ስለመጣሽ የኔ እናት ማንም ይፈርድብሽ የለም። እንረዳሻለን በጣም ምንም አይነት ነገር ብታረጊ በጣም እንረዳሻለን። ግን ሊሂድ ብሎ ካለና የእሱ በቃ የማይቀርበት ነገር ከሆነ እንደምንም ብለሽ እግዚአብሔር ይረዳሻል። ሄዶ የሚመጣበትን በቶሎ የሚመለስበትን መንገድ ብትፈልጉ ጥሩ ነው። ምክንያቱም ይሄ ፊርማ ነገር ካለ የማይቀርበት ከሆነ ይሂድና ግን ቶሎ የሚመለስበትን ነገሮች መፈለግ ነው። ግን እንደዚህን አይነት ነገሮች ካልሆኑ ግን ቢቀር ምንም ይቅር ብላለች፣ ይቅርና ፍቅር ይበልጣል፣ ያሸንፋል። ደግሞ ያወጣሁም የትኬት ምናምን ከሆነ የሚያሳስብ ብዙ ሰዎች እሱ ይመለሳል እየተባልክ ግን እዚህ እና እንደዛ ብትሆኑ ጥሩ ነው። ዛሬ ስላየሁሽ ስቀሽ ያው እኮ እኔ ትላንትናም እኮ ገብቶኛል። ትላንትና ደስ ብሏት ስላየው ተነስታ ስላየኋት ደስ ብሎኛል። ግን የእውነት ደስታ አይደለም ፊቷ ላይ የሚታየው። በደንብ አይቻታለሁ። ትክክለኛ ደስታ አይደለም የሚታየው። ደስተኛ ለመሆን እየሞከረች ነው። በቃ እሱም ስላነጋገራት በውስጥ በቃ እኔ የምጠነክረው አንቺን ሳይ ነው፣ እባክሽ እንድጠነክር ምናምን ስለ እሱንም ላለማስከፋት እንደገና ተመልካችንም ለማስደሰት በጣም ጎበዝ ልጅ ስለሆነች ለዛ ነው እንጂ ውስጧ ተደስቶ አይደለም። እኔ ይገባኛል፣ ያለሽበት ሁኔታ በደንብ አድርጎ ይገባናል። ብዙ ሴቶችም ይገባቸዋል። ወንድም እንደዛው ነው። ወንድም እንደዚህን አይነት ነገር ሊገጥመው ይችላል። ሴትም እንደዚህን አይነት ሊገጥማት ይችላል። እንረዳሻለን ሀይሚዬ፣ መጨረሻችሁን ያሳምርላችሁ፣ እግዚአብሔር ጣልቃ ይግባላችሁ። እኔ ምን አይነት አብራርታችሁ ስላልነገራችሁን ምን አይነት ሁኔታ ውስጥ እሱም እንዳለ አናቅም። እንዲያስጨነቀው ለመቅረት በአንቺ የሚጨክን እንኳን አንጀት ያለው አይመስለኝም። ግን አንድ ነገር ይኖራል ብዬ ነው የማስበው። በሁለታችሁም መፍረድ አልችልም። አንቺንም እንረዳሻለን፣ እሱንም እንረዳዋለን። ግን እግዚአብሔር ጣልቃ ይግባላችሁ ነው የምለው። እግዚአብሔር ይርዳችሁና ነገሮቻችሁን ሁሉ ያስተካክልላችሁ ነው የምለው። እንደዛ ነው። ግን በቃ የቡታጅራ ልጆች በአጠቃላይ ችግር እየመጣባችሁ ነው። ትላንትና አሁን ሳይ ደግሞ ወንድሟ ደግሞ ከዛች ኤደን ከምትባለዋ ልጅ ጋር ተጣልቷል። ትላንትና መግባባት አልቻሉም። እሱም የተበጠበጠ በየአቅጣጫው በወንድሙም ነገር ሊሆን ይችላል እና ጊዜ አልሰጠኝም ነው እያለችው ያለችው፣ እሱ ደግሞ አልተረዳሽኝም ነው የሚላት። ኧረ በእናታችሁ እናንተ ልጅነታችሁን ጨርሱ እንጂ እንዴ ማስተዋል ይኑራችሁ እንዴ። እኔ ለምን ፍቅር እኮ ይኑር፣ ፍቅር በሚይዝበት እድሜ ላይ ናችሁ ያላችሁት። ግን ለምታደርጉት ነገር ቶሎ ብላችሁ እንደው ንጭንጭ ቶሎ ብላችሁ በቃ ተይው አልተረዳሽኝም ምናምን እንዴ ሕፃን ልጅ ጸባይ ይኑራችሁ እንጂ እንዴ ተረዳዱ እንጂ የአንዳችሁን ችግር እያያችሁ እዛኛው ጋር የተፈጠረው ችግር እኔ ጋር ለምን ይፈጠራል የሚለውን ይቺ ልጅ ወዳ ነው የመጣችው። ራሷ ነች። እኔ አይቻለሁ፣ እከታተላችኋለሁ። እናንተንም ቢሆን ራሷ ነች እኮ አፍቅራ ነው የመጣችው። ደግሞ ተቀብላታል። እሺ በጓደኝነት ብለህ ተቀብላታል። ተረዳ። ሴትን ለምንድን ነው የማትረዱት ወንዶች ግን? በቃ ተረዳት። ጊዜ የማልሰጥሽ በዚህ በዚህ ምክንያት ነው። ቢያንስ ደውልላት፣ ስልኳን አንሳ። ጭንቀት ውስጥ እንደሆንክ ይገባኛል። ምናልባት የእህትህ ነገር ያስጨንቅሃል፣ በዚህ በኩል የወንድምህ ነገር ያስጨንቅሃል። ቤተሰብ ደግሞ ሊያስጨንቅህ ይችላል። ምክንያቱም ቤተሰብ ሲጨነቅ ሲያለቅስ በልጆቹ ጉዳይ ያው ለአንተ ሸክም ሊሆንብህ ይችላል። ግን ይችንም ልጅ ተረዳት። ይሄ ማመነጫ በቃ ተይው ምናምን ብሎ ጥሎ መሄድ፣ ይሄ ጥሎ መሄድ እኔ ደስ አይለኝም። ለምን ሴት ልጅን የምታከብሩ ሰዎች ናችሁ እኮ እናንተ፣ ስነ ስርዓት ያላችሁ ልጆች ስለሆናችሁ ነው በጣም ወዳችሁ ሁላችሁ የምትተሳሰቡ። ከቡታጅራ የመጣችሁ ልጆች መጀመሪያ ላይ ሳያችሁ የምትተሳሰቡ፣ የምትዋደዱ፣ እርስ በርሳችሁ የምትከባበሩ ልጆች ናችሁ። አሁን ዝም ብለህ ጥለሃት ሄድክ። ይቺ ልጅ ሁሌ ስታለቅስ ነው ማየው። እና ራሳችሁን ብታስተካክሉ። ትላንትና ሁለት ያየሁት አብርሽና ሩታም ደግሞ በጣም ነው አብርሽ ትላንትና እንግዲህ ያሳዘነኝ ጭራሽ የራስሽ የሆነውን ሰው ሩታ ለፍቅር አሳልፈሽ ሰተሽ ተንከባከቢልኝ፣ እኔ እንግዲህ ያልጠበቅኩትን እኔ ያላደረግኩለትን ነገር ሁሉ አንቺ አስተካኪ ብለሽ መድበሽ ሰተሽ ሄድሽ። ይሄንን ልጅ በሁለት ሴቶች መካከል እኮ ጨራታ ውስጥ ነው ያለው። እውነት የእናንተ ፍቅር ሩታ፣ እናንተ የራሳችሁ ጥፋት ነው። የእናንተ ኑሮ በጋራ ነው ያደረጋችሁት። ከማይሆኑ ሰዎች አጠገቦቻችሁ ያሉት ሰዎች በአጠቃላይ ጥሩ አይደሉም።
ምክንያቱም እየተራራቃችሁ ይሄ ለ YouTube ገንዘብ ይሁን ለምን ይሁን እያራራቋችሁ እያራራቃችሁ የብዙን ሰው ልብ እያሳዘናችሁ፣ የምትወደዱ ልጆች፣ የማትሰለቹ ልጆች፣ በጣም ብዙ ተከታይ ያላችሁ ሰዎች እንደገና ከሌላ ከሌላ ሰው ጋር እየገጣጠማችሁ አሁን የተበላሻችሁት እናንተ ከሌላ እዛው ራሳችሁ ጓደኛሞች ሆናችሁ ተከታትላችሁ ከቡታጅራ አብራችሁ የወጣችሁ ልጆች አብራችሁ መስራት ትችሉ ነበር። አሁን በመሀል ጣልቃ ሰው እያስገባችሁ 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 ነው ችግር እየፈጠራችሁ ያላችሁት በራሳችሁ ላይ። አንድ ሰው ወይም ደግሞ ተዋዳችሁ ፍቅረኛ እያላችሁ ለትዳር አለመቸኩል፣ መብሰል ያስፈልጋል እኮ። አሁን ፍቅረኛሞች ሆነን ድሮ ያው ባለን እድሜ ማስተዋል ስለሌለን በቃ ተዋ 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 የምንባባልበት ጊዜ ነው። በዛ ውስጥ ገና ሳትበስሉ፣ ሳታድጉ፣ የተለያየ ነገር ሳትመለከቱ፣ ስለ ትዳር የሚያስፈልገውን ነገር ወይ ትምህርት ሳትወስዱ፣ ከታላላቆቻችሁ ሳትማሩ ቶሎ ብላችሁ ጥልቅ ብላችሁ የቀለበት ውስጥ እንዴ! በጣም ትምህርት የሚሆኑ እኮ ልጆች አሉ። እኔ አሁን የምከታተላቸው ልጆች ደስ የሚሉኝ አዲስ ዜማ ነው አይደል? አዎ፣ የቃልና አዲስ የእነሱ ወንድሞች በአጠቃላይ በቃ አራቱም ወንድማማቾች ከእህታቸው ጭምር፣ ረዱና ኢዮባ እንደገና ያኛው ወንድማቸው፣ ብቻ አራት ልጆች ናቸው። በጣም ነው እኔ እንደውም ወላጆቻቸውን ነው የምባርከው ሁልጊዜ። በቃ የእነሱ ትምህርት እኔ አሁን አያቸዋለሁ፣ እከታተላቸዋለሁ። በቃ እነሱ ምን እንከን ይወጣላቸዋል። በጣም ደስ የሚሉ ልጆች አሉ። ፍሬዳግ የሚባሉ ልጆች አሉ። እነሱን ያለው እነ ሳሚ እነ ፋኒ ብዙ ምሳሌ የሚሆኑ ልጆች አሉ የበሰሉ እንዲህ የሌላ አሉ። አረ ሌሎችም ስማቸውን እዚህ ጋር ባልጠራቸው እኔ የምከታተላቸው የማያቸው ደስ ሲሉኝ እረፍት ሳገኝ እንደኛ ውጭ ሀገር ያለን የምንኖር ሰዎች እኮ በእናንተ ዘና እንድንል ደህና ነገር እንድታሳዩን ትምህርትም የሚሆኑ ወይኔ እነዚህ ልጆች ይባረኩ እያልን ቪዲዮቻችሁን እናይላችኋለን። እየባረክናችሁ እየመከርናችሁ ደስ እያለን። አሁን እኔ እነዚህ የነ ኢዮባን እና የነ አዲስን በደንብ ነው የምከታተላቸው። እስቲ ከነሱ ከነሱ ተማሩ። እድሜያቸው ራሱ እኮ ትንሽ ነው፣ ግን በስለዋል። ከማን ነው ትምህርትን የወሰዱት? ከወላጆቻቸው፣ ከታላቅ ወንድማቸው። አሁን የነ ኢዮባ ታላቅ ወንድም በጣም የሚመክራቸው፣ በጣም ነው የሚከታተላቸው። እርስ በርስ ነው የሚረዳዱት። እኔ እኮ እነዚህ ልጆች ብቻ አይደለም ማየው፣ ግን ምክር ስለሚያስፈልጋቸው ነው አንዳንዴ በእነሱ ላይ አስተያየት የምሰጠው ብዙ ጊዜ። እንዴ ታላላቆቻችሁን እስቲ ተመልከቱ። እንዴ እናንተ የልጅ ጥሩ ነበረ፣ በሳሎች ነበራችሁ እኮ፣ የምትሰሩት ስራ ደስ የሚል ነበር። አሁን እነ ዮባን በጣም ታላቃቸውን ይሰማሉ፣ ወላጆቻቸውን ይሰማሉ፣ የታላቃቸው ወንድማቸውን ምክር ይሰማሉ። ችግር ሲኖርባቸው እርስ በርስ ነው አራቱ የሚመካከሩት። ይሰማሉ፣ ያዳምጣሉ። ቢሰሩ prank እንኳን ቢሰራሩ በአንድ ቀን ተናግረው ነው የሚሰሩት ያንን prank። ይኸው እንግዲህ ከእናንተ እድሜ ላይ አይደል በ21 በ22 ዓመቱ ነው ይኸው ሊያገቡት። ሁሉም ወንድሞች በአጠቃላይ እንደዛ ነው ያገቡት። ይኸው ትዳራቸውን አክብረው ልጅ ወልደው እንደገና ኑሯቸውን እያሻሻሉ እያሳደጉ እያሳዩን ነው ያሉት የተለያየ የስራ ዘርፍ ውስጥ ገብተው። ለምንድን ነው እንደዚህን አይነት ነገር የማታዩት? የተለያየ ትምህርት ለማየት ደግሞ እዮሃ ሚዲያ አሁን ለምሳሌ የተለያየ ስለ ፍቅረኛሞች፣ ባለትዳሮች እንዴት ትዳራቸው እንደፈረሰ፣ እንዴት ፍቅረኛዋ እንዴት እንዳደረጋት እና እንደሄደ የተለያየ የሚታይ እኮ አለ ምክር። አሁን ትዕግስት ዋልታ የምትባለው ለምሳሌ የተለያየ ምክር ትሰጣለች። ስነ ልቦና አማካሪ ነች። አዎ እንደዛ ነች እንዴ። የተለያየ show ላይ የሚቀርቡ ከነዛ ከነዛ ትምህርት ዝም ብላችሁ ልጅነት የያዛችሁ በተለያየ ነገር YouTuber ኣችሁን ለማሳደግ የተለያየ ነገር ውስጥ አትግቡ። የልጅ ጨዋታ አታድርጉት። የተለያየ ጥሩ ጥሩ ፕሮግራሞችንና ጥሩ ጥሩ ምክሮችን ስሙ። ቀልብና ልቦና እግዚአብሔር ይስጣችሁ ነው የምለው። በመጨረሻም ጅማሬ ላይ የነበራችሁትን ፍቅር እስከ መጨረሻው ድረስ አድርጉት። የማይሆን ነገር የማይሆን እርምጃ prank ም ስትሰሩ የሚያስደነግጥ prank ትሰሩና እንደው በመሀል ደግሞ ሴጣን ጣልቃ ይገባላችኋል። ሴጣን የሰውን ነገር ማደፍረስና ማቋረጥ አይደለም የሚፈልገው። ስለዚህ ከገባችሁበት ነገር ብትወጡ፣ ምክር ብትሰሙ፣ የታላላቅ ወንድሞቻችሁ ምክር ብትሰሙ፣ የወላጆቻችሁ ምክር ብትሰሙ፣ የተለያየ ደግሞ የሚለቀቅ show ዎች አሉ፣ እነዛን ብታዳምጡ ጥሩ ነው ብዬ አስባለሁ። ለማንኛውም ሁላችሁንም ወዳችኋለሁ። የምታዳምጡኝ ሰዎች ደግሞ አመሰግናለሁ ስለምታበረታቱኝ፣ ስለምትሰጡኝ አስተያየት፣ like ም subscribe ም ስለምታደርጉኝ አመሰግናለሁኝ። በተለያየ ነገር እመጣለሁ እንግዲህ ሌላ ጊዜ ደግሞ። ለዛሬ ይብቃን። ሰላም ሁኑ። ሰላማችሁ ይብዛ። ደህና ሁኑልኝ።